እንደምን አደራችሁ ክቡራን ተከታታዮቼ፣ ከደብረ ብርሃን መዘምር ግርማ ነኝ። እናንተ subscribe፣ like፣ comment ስለምታደርጉ በጣም ደስ ይለኛል። አሁን ባለፈ እንደተነጋገርነው እንደቀረጽኩት ከቤት ወደ መስሪያ ቤት ስሄድ ቀርጬ ነበር ባለፈ እና ዛሬ ይህን መንገድ መጠቀም አለብን። በብዛት በነገራችን ላይ አንዳንድ ምዕራባውያን ወዳጆቼ የመከሩኝ ምንድን ነው፣ ከቤት ወደ መስሪያ ቤት ስትሄዱ እያደመጣችሁ በሞባይል download የተደረጉ ፖድካስት የሚባሉ ፋይሎች አሉ። ፖድካስት ማለት ኦዲዮ ፋይሎች ናቸው የሚደመጡ፣ እንግሊዝኛ ቋንቋን የምናሻሽልባቸው፣ ስለ እንግሊዝኛ ቋንቋ ማወቅ የምንፈልገውን ነገር የምንሰማባቸው፣ በአንድ ጉዳይ ላይ ለምሳሌ ስለ አካባቢ ጥበቃ ሊሆን ይችላል፣ ስለ ምግብ አይነቶች ሊሆን ይችላል። It could be about verbs, it could be about adjectives, it could be about anything. ስለ አንድ ጉዳይ grammar፣ vocabulary ወይም ሌላ ጉዳይ አድርገው እንግሊዝኛን የሚያስተምሩ አይነት ፖድካስቶች አሉ እና እነሱን እያደመጥን ከቤት ወደ መስሪያ ቤት ወይም ታክሲ ውስጥ፣ አውቶቡስ ውስጥ ስንሄድ ማድረግ አለብን እና ያ በጣም ይመከራል። እሱን ካላደረግን ጊዜያችን ያለ አግባብ ይባክናል። በታክሲና በአውቶቡስ ስንሄድ ያለው ጊዜ ቢደመር በጣም ብዙ ጊዜ ነው እና ይሄን ጊዜ መጠቀም አለብን። ደብረ ብርሃን ትንሽ አየሩ አሁን ዝናባማ ነው። እዚህ ባሶ ትምህርት ቤት ውስጥ እንደምታዩት ኳስ የሚጫወቱ ወጣቶች አሉ። ግማሾቹ የእኔ ጓደኞች የሆኑ መምህራንም ሊኖሩበት ይችላል። እና መንገድን የመጠቀም አንዳንዴ በዚህ በመንገድ ላይ meditate የሚያደርጉም አሉ፣ የሚመሰጡም አሉ። እና meditation ማለት at least የትንፋሽ ማስወጣትና ማስገባት ስራ፣ breathing exercise የሚባለውን ጤናማ ነገር በመንገድ ላይ ብናደርግ ጥሩ ነው። እና ጠዋት ጠዋት ባለፈም ነግሬያችኋለሁ፣ ጠዋት መነሳት ጥሩ ነው። ዛሬ ትንሽ አርፍጃለሁ። 1 ሰዓት ከ40 ምናምን እየሆነ ነው። ምክንያቱ ማታ ማምሸቴ ነው። ማታ ያመሸሁት ምን ስሰራ ነው? የሰባቱ የስኬታማ ሰዎች ልማዶችን ትናንት ጠዋት 1 ሰዓት ከምናምን ቀርጬላችሁ አሰራጭቼ ነበር። ከዚያ በኋላ ትናንት ማታ ሌላ መጽሐፍ መጀመር ነበረብኝ። ባለፈ ጀማምሬው ነበር። መጽሐፉ ምን ይባላል? The Seven Habits of Highly Effective People Workbook ይባላል። Workbook ነው። Workbook ኡ እንትን አለው፣ በእያንዳንዱ የሰባቱ ልማዶች ገጽ ላይ ያለማምደናል። አንተስ ምን ታስባለህ? አንተ በዚህ ጉዳይ ምን ይሰማሃል? ምን አጋጥሞ ያውቃል? የሚል የሚያስሞላን ነገር አለ። ከዚያ ወደ ውስጣችን የሚመጣ አሁን ደብረ ብርሃን ዩኒቨርሲቲ እየገባሁ ነው።
ID ሳይዙ አይወጡም አይገቡም።
ተማሪዎች ቤተ ክርስቲያን ደርሰው እየመጡ ነው። እና workbook ኡ ምንድን ነው የሚያደርገው? እስካሁን ትናንት እንዳየነው በብዛት አንብቦ መረዳት ነው። አንብቦ መረዳትና እጅግ ስኬታማ ሰዎች እንዴት አድርገው እዚያ ደረጃ እንደደረሱ መገንዘብ ነው። ግን ይሄኛው መጽሐፍ ምንድን ነው? Blank space አለው። ያን blank space እየሞላን እኔስ ወደ እኔ ህይወትስ እንዴት ላመጣው እችላለሁ መጽሐፉን የሚል የምንሰራበት ነው ማለት ነው። በነገራችን ላይ ብዙዎቹ የምዕራባውያን መጽሐፎች ኢትዮጵያ ውስጥ በህገ ወጥ መንገድ ይታተማሉ። ያው international copyright agreement አልፈረምንም፣ አልገባንም እዚያ ውስጥ። በህገ ወጥ መንገድ ይታተሙና አንዱን መጽሐፍ ነው የምናገኘው። አንዱን መጽሐፍ አግኝተን እናነባለን። ሌላ መጽሐፍ የማግኘት እድል የለንም። አሁን የስቴፈን ኮቬይ The Seven Habits of Highly Effective People አገኘን፣ አነበብነው፣ እውቀቱን እናውቃለን። እውቀቱን ማወቅ ብቻ ሳይሆን ወደ እኔ ህይወት እንዴት ላምጣ ስንል በጣም ይከብዳል። እኔ ወደ ራሴ ህይወት ላምጣ ብዬ ይህን መጽሐፍ ብዙ ጊዜ አስባለሁ፣ ረሳዋለሁ፣ አስባለሁ፣ ረሳዋለሁ። ግን ያደረኩት ነገር ምንድን ነው? እንዴት ተደርጎ ሊመጣ ይችላል? አሰልጥን ለሰው ይላል። አሰለጠንኩ። መጽሐፉን በቃ በተለያዩ ምዕራፎች ከሰዎች ጋር እወያያለሁ። የኔን ስራዎች እገመግማለሁ። ያ በጣም አድካሚ መንገድ ነው። አድካሚ መንገድ ነው ማለት የተጠና አንድ ሰውየው መጽሐፉ አዘጋጅ ያዘጋጁት መንገድ እያለ ይሄኛው መንገድ ትንሽ አድካሚ ነው ማለት ነው። ስለዚህ workbook የሚለው መጽሐፍ ምንድን ነው ጥቅሙ? Workbook ነው፣ የምንሰራበት ነው። በእያንዳንዱ የስኬት ልማድ ከልማዶቹም በፊት ባለው ምዕራፍ ስለ መጽሐፉ በሚያስተዋውቀው ስለ አተያይ፣ ስለ paradigm፣ ስለ inside out ከውስጥ ወደ ውጪ፣ maturity continuum የብስለት እርከን ወይም መሰላል በተባለው ላይ ያለውን አስተሳሰብ ማንበብ ብቻ ሳይሆን ያለማምደናል። በ dash ሙላዎቹ እንጽፋለን። በእነሱ ጽፈን ራሳችንን እንገመግማለን። ይሄን መጽሐፍ ያገኘሁት እውነት 2 ወር አይሆነኝም። 2 ወር ቢሆነኝ ነው መጽሐፍ ካገኘው እና በ2 ወር ውስጥ ሳልጠቀመው በጣም አድንቄ ዝም ማለቴም አንድ ችግር ነው እና አድንቄ ዝም ማለቴ አንድ ችግር ነው። ይሁን እንጂ አሁን ጀምሬዋለሁ። አሁን ለምሳሌ መጀመሪያ ላይ አተያይ ምንድን ነው፣ አተያይ ምንድን ነው የሚለው ላይ ገለጻ ያደርግልናል። አተያይ ወይም paradigm እሱ ላይ ሳይነግረን እስኪ ሞክር። መጀመሪያ Seven Habits of Highly Effective People ዋናው መጽሐፍ ላይ ሄደህ ከገጽ 15 እስከ 52 አንብብ። አነበብኩ። ካነበብክ በኋላ ያን ከከለስክ በኋላ ወይም እንደ አዲስ ካነበብክ በኋላ፣ ካላነበብክ ወይም ካላነበብሽው ይሄን ጻፍ፣ ይሄን ሙላ። ያንን እጽፋለሁ። አንድ ሶስት ጥያቄዎች ከዚያ ሌላም እጽፋለሁ። ለመጻፍ መስነፍ የለብንም፣ ግድ ነው። ያንን አደረግኩ። ከዚያ ቀጥሎ ምን አደረግኩ? አሁን ሌሎች dash ኦች ሙላ፣ ሌሎች ስራዎች ስራ ላይ እነዚያን ሌሎች ስራዎች እየሰራሁ ምንድን ነው የሚያስገነዝበኝ? Paradigm ክን አተያይክን በመጀመሪያው ምሳሌ አይተናል። በመጀመሪያው መልመጃ ያንተን አተያይ አይተናል። በአሁኑ መልመጃ ግን ያንተን አተያይ ለመቀየር እንሞክራለን ነው የሚለው። ይሄንን አሰራኝ ማለት ነው። መጽሐፉ ሙሉ ከተሰራ ይሄ workbook መጽሐፉን ለማዋሃድ ከራሳችን ጋር እና የኛ ለማድረግ አንድ መልመጃ፣ አንድ ትልቅ ደረጃ ከማንበብ ቀጥሎ ያለ ደረጃ እንሄዳለን። ሌላ ደግሞ ጆርናል አለ። Seven Habits of Highly Effective People journal አለ። እሱን ገና አላገኘሁትም። ካገኛችሁ እስኪ ላኩልኝ። Seven Habits of Highly Effective People journal handbook ኡን አግኝቼዋለሁ። ዋናውን መጽሐፍ መጀመሪያ ነበብኩ። አሁን handbook ኡን እየሰራው ነው። ከዚያ ጆርናል ጓደኛዬ ጃናል ነው የሚለው እና ጃናሉን ካገኛችሁ ላኩልኝ። እኔ የተሻለ ተጠቅሜ ለሌሎችም እጠቅማለሁ። መጀመሪያ ይሄ መጽሐፍ ራሱ ዋናውን Seven Habits ን ከኢንዲያ ያመጣልኝ ጓደኛዬ ማን ይባላል? አለምነው ብርሃኑ ይባላል። የደብረ ብርሃን ዩኒቨርሲቲ መምህር ነው እና ይህ መጽሐፍ በማግኘቴ ነው ትንሽ ለመጠቀም የቻልኩትና ሊገባኝ የቻለው። ሌላው ነገር ምንድን ነው? እንደዚህ አይነት የውጭ መጽሐፍት አንብበን ብቻ አንለወጥም። አንብበን ብቻ አይደለም የምንለወጠው፣ መተግበር አለብን። ለመተግበር ደግሞ አተገባበሩን ላናውቅ እንችላለን። አተገባበሩ እንዴት ነው? አተገባበሩ ሰዎቹ በብሎጋቸው፣ በዌብሳይታቸው፣ በካምፓኒያቸው፣ በሲዲ፣ በዲቪዲ፣ በክፍያ የሚያቀርቡት ሌላ ስራ አለ። መጽሐፉን ማስተማር ብቻ ሳይሆን በመጽሐፉ መሰረት ሌላ ስራ ይፈጥራሉ። ይሄ መጽሐፉ ምን ይሆናል ማለት ነው? Bait ይሆናል። Bait የምለው ምንድን ነው? የአሳ አጥማጅ መንጠቆ ላይ የሚያስቀምጣት ስጋ ነች። ያቺ መንጠቆ ላይ የሚያስቀምጣት ስጋ አሳ ለመያዝ ትጠቅማለች። እሷን አይቶ ሲመጣ እና ይሄ bait ነው። አእምሮዬን ይይዘዋል። ብዙ መጽሐፍት እንደዚህ አድርገውኛል። Seven Habits bait ሆኖብኛል። ከአእምሮዬ ሊወጣ አልቻለም፣ ይዞኛል። ያን የ500 ዶላር ስልጠና ለመሰልጠን አልፈለግኩ ይሆናል፣ አቅሙ ይጠፋ ይሆናል፣ access ኡ የለ ይሆናል። የ500 ዶላር ስልጠና አለ እና እሱም የመጽሐፍ በመሸጥ ከመሸጥ በላይ ግን በዚህ በ10 እና በአስራ ምናምን ዶላር በሚገዛ መጽሐፍ አጥምዷችሁ ወደ ዋናው ስልጠና ነው የሚያስገባችሁ። እንግዲህ የምዕራባውያን ደራሲዎች ስትራቴጂ ይሆናል። ብዙዎቹ እንደዚህ ነው። የምዕራባውያን ደራሲዎች ስትራቴጂ የሆነ መጽሐፍ ያቀርቡላችኋል። ያም መጽሐፍ ታነባላችሁ። ከዚያ ሌሎች ተዛማጅ ነገሮች እንድትወስዱ። ሌላ አንድ brain cancer ያለው አንድ ልጅ እንትንን ነው brain cancer ያለው Super Reading የሚል መጽሐፍ አለ። Super Reading የዓለም ፈጣኑ አንባቢ የሃዋርድ በርግ መጽሐፍ ነው። እሱም መጽሐፍ አንብባችሁ ብቻ አትለወጡም። ሌላ ስልጠና መውሰድ አለባችሁ። እሱ የሚሰጠውን ስልጠና መውሰድ አለባችሁ አለብን። ስለዚህ አንድ ነገር ይሰጡናል። ለምን አልተለወጥክም አንተ ታዲያ ይሄ ጥሩ ነው ብለሃል እንባላለን። ያን መጽሐፍ ኢትዮጵያ ውስጥ በህገ ወጥ አሳተሙት። ያን አገኘው፣ ግን ተዛማጅ ነገሮችን አላገኝም። Maybe ውጭ ሀገር በሆን ከነ ፓኬጁ ሲዲው ምኑም ምኑም አገኛለሁ። Company ው ጋር እሑድ ቅዳሜ ልሰለጥን እችላለሁ። ለዚያ ነው እና ይሄ የምዕራባውያን አቀራረብ ሊገባን ይገባል። ሌላ አንድ barrier ወይም ችግር መጽሐፉ የሚለው ነገር በትክክል ካልገባን፣ እንግሊዝኛው በትክክል ካልገባን የሆነ step ከቀረን እየተወዛገብን ነው የምንመጣው። ለምሳሌ ላስታውሳችሁ፣ Super Reading የሚለው የሃዋርድ በርግ መጽሐፍ ላይ backward reading አለ። Backward reading ምንድን ነው ብዬ ገረመኝ። Backward ወደ ኋላ ማንበብ። እሺ አሁን አንድ አረፍተ ነገር አነበብኩ፣ አበበ በሶ በላ የሚለውን፣ አበበ በሶ በላ የሚለውን አንብቤ መስመሩን ስጨርስ ወደ ኋላ ማንበብ ምንድን ነው? ወደ ኋላ ማንበብ መልሶ ማጥራት ያንን መስሎኝ ነበር። በኋላ ደጋግሜ ሳነበው መልሶ ማጥራት ሳይሆን አንደኛውን መስመር ወደፊት አንብቤ ወደ ኋላ ደግሞ ሌላኛውን መስመር ሁለተኛውን መስመር እያነበቡ መመለስ፣ ስመለስም ስራ እንዳልፈታ፣ ሶስተኛው መስመር ወደፊት አራተኛውን ወደ ኋላ እያደረጉ ማንበብ። አልገባኝም ነበር እንግሊዘኛው፣ በኋላ ነው የገባኝ። እንግሊዘኛው ራሱ የሆነ ነገር ይመስላል፣ dictionary ም ስናይ አይገባንም፣ ወይም የተለያዩ phrase ኦች፣ idiomatic expressions እኛ ከገመትነው ውጭ ሊኖሩ ይችላሉ። ስለ speed reading አወራ፣ ስለ Seven Habits of Highly Effective People እያወራ ስለ speed reading አወራ። ለማንኛውም እነዚህን ነገሮች ስኬት ላይ የሚጠቅሙ life hack ኦች፣ በአጠቃላይ የህይወት አቋራጭ መንገዶች ላይ ቪዲዮዎች እንሰራለን። Speed reading ም ላይ የሆነ ቪዲዮ ከአሁን በፊት ሰርቻለሁ። እስኪ በዚህ መሰረት እዩት እናንተም። አመሰግናለሁ። ከቤት ወደ ትምህርት ቤት ስመጣ ያለውን ጊዜ ለመጠቀም ብዬ የቀረጽኩት ቪዲዮ ነው። እንዳልኳችሁ like፣ subscribe አድርጉ፣ እዩ። ያን ካደረጋችሁ እኔም ብዙ ቪዲዮዎች ይሰራለሁ። በምን ርዕስ ላይ ይሰራላችሁ የሚለውም አንድ ነገር ነው። በምን ርዕስ ላይ እንዲሰራላችሁ እንደምትፈልጉ አስተያየት መስጫ ላይ ጻፉ። ይሄ ቪዲዮ 100 like ካገኘ speed reading ላይ ሌላ እንሰራለን። አመሰግናለሁ።